ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ቻናል ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። እንደተለመደው እንግዲህ ይጠቅማችኋል ብዬ የማስበው ነው ይዤላችሁ የመጣሁኝ። ቆንጆ የሆነ የፀጉር treatment ይዤላችሁ መጥቻለሁ። አብረን እናያለን። ጥቅሙንም እንዴት እንደምንጠቀም፣ ፀጉራችን ላይ እንዴት እንደምናደርግ አብረን እናያለን። እንግዲህ እስከ መጨረሻ ድረስ ከኔ ጋር ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ እያልኩኝ በትህትና እየጠየኳችሁ ወደ አሰራሩ እንሄዳለን። እንግዲህ እዚህ ጋር ያዘጋጇቸው ሁለት ነገሮች ብቻ፣ በሁለት ነገሮች ብቻ ፀጉራችንን ማከም እንችላለን። ፀጉራችን በጣም የሚደርቅብን ከሆነ እንዲሁም አላድግ እየተነቃቀለ ካስቸገረን እነዚህን በዚህ በሁለቱ ነገር ብቻ ፀጉራችንን ማከም እንችላለን ማለት ነው። በአንደኛነት የሚያስፈልገን እንግዲህ እንቁላል ነው። እንቁላል እዚህ ጋር ሁለት እንቁላል አዘጋጅቻለሁ። እናንተ የምትጠቀሙት እንደየፀጉራችሁ ሁኔታ ነው። ፀጉራችሁ ብዙ ከሆነ ሶስት አራትን መጠቀም ትችላላችሁ። እኔ ሁለት እጠቀማለሁ። የምፈልገው እንግዲህ ከእንቁላሉ አስኳሉን ነው ማለት ነው። እንግዲህ የእንቁላል ጥቅም በጣም ብዙ ጥቅም አለው ማለት ነው። ለፀጉራችን በጣም ብዙ ጥቅም ይሰጣል። ፀጉራችን እየደረቀ ካስቸገረን እንዲሁም አላድግ ላለን በጣም አሪፍ ነው። ምክንያቱም እንቁላል በውስጡ በጣም ብዙ ፕሮቲን ይዘዋል። ይሄ ፕሮቲን ደግሞ ለፀጉራችን እድገት እንዲሁም ለፀጉራችን ልስላሴ በጣም አሪፍ ነው ማለት ነው። ስለዚህ በቀላሉ እንቁላል ከ olive oil ጋር አድርገን መጠቀም እንችላለን። Olive oil ም ከሌላችሁ ሌላም ቅባት መጠቀም ትችላላችሁ። ግን የበለጠ olive oil ቢሆን ይመረጣል ማለት ነው። ምክንያቱም olive oil ም እንግዲህ ለፀጉራችን የተመሰከረለት ነው፣ ምን ያህል ጥቅም እንደሚሰጠን ማለት ነው። ስለዚህ ይህን ብትጠቀሙ አሪፍ ነው። ነገር ግን olive oil የማይስማማችሁ ሰዎች ሌላ ቅባት መጠቀም ትችላላችሁ። ይህንንም 2 ሾርባ ማንኪያ ነው የምጠቀመው፣ የወይራ ዘይቱ ማለት ነው። ሁለት እንግዲህ እንቁላሉን የተጠቀምኩት አስኳሉን ብቻ ነው፣ የውስጠኛውን ብጫውን ማለት ነው። ለምን ፀጉሬ ትንሽ ደረቅ ስላለ እንዲያለሰልስልኝ ፈልጌ ነው። ስለዚህ እናንተ ከፈለጋችሁ አንድ ላይ መጠቀም ትችላላችሁ። ነገር ግን አስኳሉን ብቻ ብትጠቀሙ አሪፍ ነው። ሌላው እንግዲህ 2 ማንኪያ ዘይት ወይም ደግሞ olive oil ላይ ተጠቀምኩኝ ማለት ነው። ይህን በደንብ አድርጌ እመተዋለሁ። ውድ ቤተሰቦቼ እንደ አልኳችሁ በእንቁላል ውስጥ በጣም ብዙ ጥቅም አለው። ስለዚህ ፀጉራችን ለስላሳና ጤናማ እንዲሆን ያደርግልናል። ፀጉራችን ወዛማ እንዲሆን ያደርግልናል ማለት ነው የ olive oil እንዲሁም እንቁላሉ ማለት ነው። ምክንያቱም በእንቁላል ውስጥ በጣም ብዙ ንጥረ ነገሮች አሉ። እነዚህ ንጥረ ነገሮች ደግሞ ለፀጉራችን በጣም ጥቅም ይሰጡልናል ማለት ነው። እንዲሁ በቀላሉ ቤታችን አዘጋጅተን መጠቀም እንችላለን። ፀጉራችን እየደረቀ ወዙ ላጣ ፀጉር ይሄ በጣም ፍቱን መድኃኒት ነው። እንዲሁም ደግሞ ለሚነቃቀልም ስሩ ጠንካራና በቀላሉ የማይነቀል ፀጉር ነው የሚሆንልን። እንዲሁም ፀጉራችን ላይ ፎሮፎር ነገር እንዳይኖር ያደርግልናል ማለት ነው ፀጉራችን። ስለዚህ በጣም በቀላሉ ጥቅም እናገኛለን ማለት ነው። ውድ ቤተሰቦቼ አሁን እንደዚህ አድርጌ በደንብ እመተዋለሁ ማለት ነው። ይሄንን አረፋ እስከሆን ድረስ በደንብ እመተዋለሁ። እንግዲህ በዚህ መልኩ በደንብ አዋህጀዋለሁ ማለት ነው። በደንብ አድርገን ስንመታ በደንብ እንዲዋሃድ ይረዳዋል።
አሁን ፀጉሬ ላይ አደርገዋለሁ። እንዳልኳችሁ እንግዲህ ለፀጉር በጣም አሪፍ ነው። እንደዚህ ፀጉራችን ድርቅ ስልብን እንዲሁም ወዙን ሲያጣ ክሽሽ ስልብን በጣም አሪፍ ነው ማለት ነው። ይህንን ስንቀባ ከዚህ ጀምረን እስከ ጫፍ ድረስ ነው። ከአናቱ ጀምረን ከፀጉር አናት ድረስ ጀምረን እስከ እንትን ድረስ እንቀባለን ማለት ነው። የሚገርመው ምንም አይነት ሽታ የለውም ይመስለኛል። የእንቁላል በነገራችን ላይ ብጫው ውሃው ክፍሉ ነው መሰለኝ የሚሸተው፣ ወይም ደግሞ ኦሊቫ አሸንፎት ይሁን አላውቅም፣ ብቻ የለውም፣ ሽታ የለውም ማለት ነው። ስለዚህ እንደዚህ በቀላሉ መቀባት እንችላለን ማለት ነው። ውድ ቤተሰቦቼ፣ ቅቤ በሉት። ቆሜ ልቀባ መሰለኝ ትንሽ እንግዲህ በዚህ መልኩ ተቀብቻለሁ ማለት ነው። ለመቀባት ስላልተመቸኝ ነው የተነሳሁት። እንደዚህ አድርጌ ማሳጅ አድርገዋለሁኝ በደንብ። ውስጥ ውስጡንም እስከ ጫፍ ድረስ በደንብ መቀባት አለብን ማለት ነው። የሆነ ያጣብቃል እጅ ላይ ግን በጣም አሪፍ ነው። በዚህ መልኩ መጠቀም እንችላለን ማለት ነው። ውድ ቤተሰቦቼ፣ እንግዲህ እንቁላል በጣም በውስጡ በጣም ብዙ ንጥረ ነገሮችን ይዟል እንዳልኳችሁ። እነዚህ ንጥረ ነገሮች ደግሞ ለፀጉራችን እድገት፣ ለልስላሴው እንዲሁም ደግሞ እንዳይነቃቀልም ያደርግልናል ማለት ነው። እንግዲህ ይኸው በዚህ መልኩ ተቀብቻለሁኝ። እንግዲህ ውድ ቤተሰቦቼ አሁን አቆይቼ እታጠባለሁኝ ማለት ነው። በዚህ መልኩ እንትን ብዬ እታጠባለሁ። ስለዚህ በቀላሉ እንደዚህ ፀጉራችን መንከባከብ እንችላለን ማለት ነው። እንደዚህ አድርጌ በላስቲክ ባለን ላስቲክ አሽገን ለተወሰነ ደቂቃ ቆይተን መታጠብ ነው እንግዲህ። ማክሲመም 20 ደቂቃ፣ ከዛ በላይ አታቆዩት። ለምን ከጥቅሙ ጉዳቱ እንዳይበስብን። በዚህ እንደዚህ አድርገን እንግዲህ እንታጠባለን ማለት ነው። ውድ ቤተሰቦች፣ ከኔ ጋር ስለነበራችሁ እጅግ በጣም አድርጌ አመሰግናችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይህንን ቪዲዮ ደግሞ like፣ comment፣ share ማድረጋችሁ እንዳትረሱ እያልኩኝ ሰላም ሁኑልኝ።